ሙሉ ለሙሉ ሀሰት ነው፣ ሀሰት ነው። ምክንያቱም እኔ እንዳልኳችሁ ነው፣ screenshot ባላደርግም ይሄ ቪዲዮ post በተደረገበት ሰዓት ላይ ጂጂ ገብታ ምን እንዳለች ታውቃላችሁ? እኔ አለች እኔ ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ልክ እንደ ሁልጊዜው ማለት ነው። ጠፍቻለሁ ሰሞኑ በጣም ጠፍቻለሁ። አዎ በእውነት በጣም ተናፍቃችኋል። ከዩቲዩብ መጥፋት አይቻልም። በእውነት በጣም ትናፈቃላችሁ። እኔም እንደናፈኳችሁ አስባለሁ። ብዙዎቻችሁ በውስጥ እየመጣችሁ ቲጂ ምን ሆነሽ ነው? ቲጂ የት ሄደሽ ነው? ምን ገጥሞሽ ነው የኔ ቆንጆ ያላችን ጓደኞች ያላችሁ በጣም አመሰግናለሁ። እና ያው ሰሞኑ ትንሽ አንዳንድ ጉዳዮች ገጥመውኝ ነበርና ጥሩ ስሜት ላይ አልነበርኩም። ቪዲዮ መስራት ስላልቻልኩኝ ነው እየሰራው አልነበረም። ብዙዎቻችሁ ቤት እየመጣሁም አልነበረም፣ ቪዲዮም እያየሁም አልነበረም፣ እየሰራሁም አልነበረም በብዛት ማለት ነው። ግን ከትላንት ማታ ጀምሬ ማየት ጀመርኩ ቪዲዮ፣ አንዳንድ ቪዲዮዎች እያየው ነበረ እና ምንድን ነው ያየሽው ብትሉኝ እነግራችኋለሁ። አይቼ የታዘብኩት ነገር አለ ምናምን share አደርጋችኋለሁ ማለት ነው። Live ባይገርማችሁ live ገብቼ ነበር ከዚህ ቪዲዮ ከመስራቴ በፊት፣ ግን live ገግሟል። ኢትዮጵያ ምን እንደሆነ አላውቅም፣ network WiFi እንዴት እንደሆነ አላውቅም። ምንም live ሊያስጠቅመኝ አልቻልኩም። በቃ የሆነ ሰዓት ላይ እንኳን ቢያንስ ቪዲዮ መስራት ባይመቸኝ ከእናንተ ጋር ገብቼ live ባወራ ብዬ ሞከርኩ፣ ግን ሊሰራልኝ አልቻለም ማለት ነው። የሆነ ሰዓት ላይ ቢሰራልኝ ቢያንስ ቪዲዮ ከመስራት live መስራት ይቀላል ማለት ነው። እና ግን ሊሰራልኝ አልቻለም ማለት ነው። እና እንዴት ናችሁልኝ? እኔ በጣም ደህና ነኝ ማለት ነው። እንግዲህ ተመልሼላችኋለሁ፣ መጥቻለሁ። እና በምንድን ነው የመጣሁት? ሰሞኑ ጂጂኪያ አንድ ያለቀሰች post የተደረገ ቪዲዮ አለ በየቲክቶኩ ላይ። ያው ቲክቶክ ላይ post ከተደረገ በኋላ ደግሞ በፍጥነት ወደ ዩቲዩብ ነው የሚመጣው ብዙ ጊዜ እንደምናውቀው ማለት ነው። ያንን ቪዲዮ አየሁትና ቲክቶክ ላይ ጂጂኪያ የምታለቅሰው ሳምሪ ናፍቃት ነው፣ ጂጂኪያ በሳምሪ ናፍቆት እንደዚህ የሆነች ነው ተብሎ post ተደረገ ማለት ነው። እኔ ደግሞ ብዙ ጊዜ ምን አይነት ልምድ አለኝ መሰላችሁ? የሆነ ነገሮች post ሲደረጉ እየገባኝ comment ማንበብ እወዳለሁ። እንደዚህ አይነት ልምድ አለኝ ማለት ነው። ብዙዎቻችሁም ይኖራችኋል ብዬ አስባለሁ እንደዚህ አይነት ነገር እና ገብቼ comment ኦች እያነበብኩ እያነበብኩ ነበርና ጂጂኪያ ራሷ የጻፈችው comment ነበረ ማለት ነው። እኔ በእርግጥ screenshot አድርጌ ምናምን ምናምን አልያዝኩትም፣ ማለት እንደዚህ የሚወራበታል ብዬም የሰዎች መነጋገሪያ ይሆናል ብዬም አላሰብኩትም። Screenshot ባደርገው ይበልጥ ቆንጆ ነበር የሚሆነው። ግን ጂጂኪያ ሳምሪ ናፍቃት ነው የምታለቅሰው። እንደውም የሳምሪ ፎቶ አድርገው ምናምን የእሷ ስታለቅስ ነው እና ልክ የሚመስለው እውነት በቃ ሳምሪ ናፍቃት ነው እና ያሳዝናል። ለቅሷ ምናምን የሆነ አንጀት ይበላል። በቃ እናት ነች እና ስታለቅስ አሳዘነችኝ አሳዘነችኝ። ብዙዎቻችሁም አሳዝናችኋለች እና ያው ግን ብዙ ሰው ሳምሪ ናፍቃት ነው ብሎ ይበል እንጂ በእርግጥ እኔ ለምን ልጇ አልናፈቀቻትም፣ ልጇ አትናፍቃትም ምናምን ለምን ትናፍቃታለች ምናምን ብዬ ማለት ልቆጣ ወይንም ልናገር ምናምን አይደለም። እናት ነች። እናት ደግሞ ልጇን ትናፍቃለች። ልጅ እናቱን ይናፍቋል። እናት ደግሞ ልጇን ትናፍቋለች። ምንም ሆነ ምንም ቢጣሉ ቢሰዳደቡ ምንም ምንም ቢሉ ምንም አይነት ደረጃ ላይ ቢደርሱ እናትና ልጅ ናቸው። ተቆራርጦ አይቆራረጡም፣ ተለያይቶ አይለያዩም። ተለያይቶ የሚለያየው ምንም ውሸት ምንም አይነት እንትን የሌለው ባዳ ሲሆን ነው። ባዳ ሲሆን አብራችሁ በሆናችሁ ሰዓት አብራችሁ ትጠጣላችሁ፣ ብዙ ነገሮች ታሳልፋላችሁ ምናምን ታሳልፋላችሁ እና ከዛ በኋላ ግን የሆነ ሰዓት ላይ በሆነ መንገድ ብቻ ትለያያላችሁ። ስትለያዩ ከዛ ሰው ጋር እስከ መጨረሻው ሊሆን ይችላል። ግን ዝምድና ካለ ቤተሰባዊነት ካለ ግን ለቅሶ ሲኖር፣ ሰርግ ሲኖር ብቻ በተለያዩ ነገሮች ዞረን እንገናኛለን ማለት ነው። እናትና ልጅ ደግሞ ተለያይቶ የማይለያይ ነገር ነው አይደለም። እናትና ልጅ ስለ ዘመድም እንደዚህ እንደገለጽኩላችሁ ስለምንገናኝ ማለት ነው። እና ለምን ምናምን ልል አይደለም፣ ግን እውነታው ግን እኔ እንዳየሁት የኔ እውነታ የእሷ የጻፈችው ነገር ስላየው እውነታውን እነግራችኋለሁ። ግን ቪዲዮን ነው የጂጂ ኪያን ምናልባት ያላያችሁ ሰዎች ካላችሁ በጣም ብዙ ሰዎች ሰርተውበታል ቪዲዮ ቲክቶክ ላይም እንዳልኳችሁ እንትን ተብሏል እና የጂጂን ቪዲዮ እንዴት አንጀት እንደሚበላ አሳያችኋለሁ ማለት ነው።
ያችሁት እስካሁን ድረስ የነገርኳችሁ ቪዲዮ ማለት ይሄ ነው። ጂጂ ይህንን ነበረ የጂጂ ቪዲዮ ይህንን ነበረ post እያደረጉ ጂጂ ሳምሪ ስለናፈቀቻት ነው የምታለቅሰው። ጂጂ የሳምሪ ልጅ ቤተሰቦቿ ብቻ ስለናፈቋት ነው። ቤተሰቦቿ ስላችሁ ሳምሪ የሳምሪ ልጅ እና ፋኒም ልጇ ነው። የልጇ ባል ማለት ልጇ ነው። ስለዚህ ቤተሰቧ ነው። እነሱ ስለናፈቋት ነው የምታለቅሰው እያላችሁ ለምታወሩ ሰዎች ይህ ሙሉ ለሙሉ ሀሰት ነው፣ ሀሰት ነው። ምክንያቱም እኔ እንዳልኳችሁ ነው፣ screenshot ባላደርግም ይሄ ቪዲዮ post በተደረገበት ሰዓት ላይ ጂጂ ገብታ ምን እንዳለች ታውቃላችሁ? እኔ አለች፣ እኔ በአጫሉ ምክንያት እንጂ ወይንም በአጫሉ ሞት እንጂ አልቅሼ አላውቅም። ስለዚህ እኔ ያለቀስኩት ለአጫሉ ነው እንጂ ሳምሪ ናፍቃኝ ነው ወይ የሳምሪ ልጅ ወይ ደግሞ ፋኒ ናፍቀውኝ አይደለም በጭራሽ ብላ comment አድርጋለች ጂጂ ማለት ነው። ስለዚህ በሳምሪ ናፍቆት አይደለም ጂጂ ያለቀሰችው። ይገባችኋል። ብዙ ቪዲዮዎች ተሰርቷል፣ ብዙ ሰዎች ሰርታችኋል። መናገር ፈልጌ ነበረ፣ ግን እንዳልኳችሁ እኔ ቪዲዮ መስራት አልቻልኩ ነበረ ነው እና በጭራሽ ጂጂ በልጆቿ ናፍቆት አይደለም ያለቀስኩት ለአጫሉ ጊዜ ነው ብላለች። ይህንን ለማለት ነው ማለት ነው። እና በእርግጥ ይናፍቃል ማለት ወታ ምናልባት ባታለቅስም፣ ይሄ ያለቀሰችበት ለአጫሉ ቢሆንም ወታ ባታለቅስም የሆነ ሰዓት ላይ እኮ ምንም ብታደርጋት ልጇ ነች። የልጇ ልጆች እንደሚናፍቋት አስባለሁ። ምክንያቱም እኔም እናት ነኝ፣ ወልጃለሁ እና ልጄ እኔ እንጃ ምንም ነገር ቢያደርገኝ ምናልባት በቃ እኔ እንጃ እኔ አላቅም፣ ግን እግዚአብሔር ልጄ ምንም ነገር ቢያደርገኝ እንደዚህ ጨክኜ ይህን ያህል ጊዜ ከልጄ ርቄ መኖር ምችል አይመስለኝም። ምንም ነገር ቢያደርገኝ እና በእርግጥ ከካሜራ በስተጀርባ ያለውን ነገር አናቅም። እኛ የምናየው ካሜራ ላይ የሚቀረጸውን ከኔ በስተጀርባ ያለው ነገር ታውቃላችሁ? አታውቁም። አናቅም፣ ማናችንም አናቅም። እና ባናቅም ግን እዚህ ጋር በምናየው ነገር ግን ጂጂ እንዴት አስችሏት እስከዛሬ ድረስ ከነሳምሪ ጋር አብራ ሳትሆን ከነሳምሪ ጋር ወይኔ አማርኛ ራሱ ከነሳምሪ ጋር ወይም የልጇን ልጅ ልጇን ሳታይ መኖር እንዴት እንደቻለች አላቅም። ካሜራው ላይ ከካሜራ በስተጀርባ ያለውን ግን አናቅም። በጭራሽ እናት ልጇን ይህን ያህል ጊዜ ርቃ ልትኖር አትችልም፣ እንደኔ ማለት ነው። እና ይህንን ልላችሁ ነው የመጣሁት። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ከአሁን በኋላ ሰሞኑ አለው መሰለኝ፣ እርግጠኛ አይደለሁም እና ሁላችሁንም ወዳችኋለሁ። እስካሁን ድረስ አብራችሁን ስለቆያችሁኝ አመሰግናለሁ። ደህና ዋሉ። እሺ፣